ሰላም ጤና ይስጥልኝ የተከበራችሁ የቴዲ ቴክ ቤተሰቦችና ተመልካቾቼ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት እጅግ በጣም በቀላሉ አንድ ደቂቃ ባልሞላ ሰዓት ውስጥ እንዴት አድርገን ከየትኛውም ፎቶግራፍ ላይ ባክግራውንዱን ሪሙቭ ማድረግ ወይም background እንዴት እንደምንቀይር የሚያሳይ ቪዲዮ ነው ይዤላችሁ። ይህንን ለመስራት ታዲያ የሚያስፈልጉን አንደኛ data ወይም ደግሞ ዋይፋይ ማብራት ይጠበቅብናል። ምክንያቱም የምንሰራው በኦንላይን ላይ ስለሆነ ነው። እሺ፣ ወደ ቪዲዮ ከመግባታችን በፊት እስኪ ይህችን ቪዲዮ like በማድረግ እንጀምራለን። እንዲሁም ደግሞ ቤተሰብ ያልሆናችሁ subscribe በማድረግ እንዲሁም አዳዲስ የሆኑ ቪዲዮዎች ወዲያው እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ እጋብዛችኋለሁ። ወደ ጉዳያችን ስንገባ እንግዲህ መጀመሪያ ላይ ወይም መግቢያ ላይ እንደነገርኳችሁ ኦንላይን ላይ ሆነን እንዴት background መቀየር እንችላለን ወይም ከፎቶአችን ላይ ባክግራውንዱን ሪሙቭ አድርገን በሌላ background እንዴት መቀየር እንችላለን፣ በአንድ ደቂቃ ውስጥ ነው የማሳያችሁ። ይህንን ለማድረግ ታዲያ መጀመሪያ data ማብራት ወይም ደግሞ WiFi ያችንን on ማድረግ አለብን ማለት ነው። ወደ ቀጣዩ ስራችን እንሄዳለን። Connection መኖሩን ካረጋገጥን በኋላ ወደ Chrome ላይ እንገባለን። Chrome ላይ ገብተን የምናስገባው website ይኖራል ማለት ነው። እዚህ ጋር Chrome አገኘው፣ click አድርገን ቀጥታ እንገባለን። ከዛ እዚህ ጋር የ search button ኑ ላይ ወይም address bar ኡ ላይ ሪሙቭ ቢጂ ብለን፣ remove.bg ብለን እናስገባና search የምትለዋን button እንነካለን። ቀጥታ ወደ website ይወስደናል ማለት ነው። ልክ እዚህ ጋር ይህን እንደከፈተልን remove.bg የሚለው ማለት ነው። ልክ ይሄ dialog box ይመጣልናል። እዚህ ጋር እንደምታዩት ሪሙቭ ኢሜጅ ባክግራውንድ 100% automatically and free የሚል ንባብ ይመጣልናል። እንደምታዩት feature ኡ እዚህ ጋር በጣም በጣም ቀላልና እጅግ በጣም ፍጥነት ያለው የባክግራውንድ ሪሙቭ ማድረጊያ ነው ማለት ነው። እዚህ ጋር እንደምትመለከቱት ለምሳሌ የዚህን የጩጬ ልጅ ብታዩት ከኋላ የነበረው background ሌላ ነው። በፍጥነት ከኋላ ደግሞ ሌላ አይነት background በፍጥነት ማስገባት ይችልልናል ማለት ነው። እንዲሁም save download ማድረግ እንችላለን። እሺ፣ ከዛ እዚህ ጋር upload የምትለዋን click እናደርጋለን። Upload ማለት የምንቀይረውን የፎቶ እንመርጥለታለን። እኔ ለምሳሌ የዚችን ፎቶ ለመምረጥ ፈለኩኝ፣ ለመቀየር ፈለኩኝ። ከዛ እዚህ ላይ upload ይሆናል። ፎቶ ወደዚህ redirect ያደርገናል ማለት ነው። ፎቶውን እዚህ ላይ እንደከፈተልን እንደምትመለከቱት ፎቶውን load እያደረገ ነው። Load ካደረገልን በኋላ ቀጥታ ከኋላ የነበረውን background ሙልጭ አድርጎ አጸዳልን ማለት ነው። ምንም አይነት background ሳያስቀር ማለት ነው። እዚህ ላይ አሁን የራሳችንን background ማስገባት እንችላለን። እንዲሁም ደግሞ ብቻውንም ከፈለግን በ PNG ወይም ደግሞ P file መልኩ download ማድረግ እንችላለን። ሌላው እዚሁ ላይ ደግሞ online edit ማድረግ እንችላለን። Edit የምትለዋን click እናደርጋለን እዚህ ጋር። ከዛ ከስር መጀመሪያ የነበረውና ሌሎች ከስር የተለያዩ የ background አይነቶች አሉ። እነኝን ማስገባት እንችላለን። Click እያደረግን ማየት እንችላለን ማለት ነው። Click እናደርጋለን እዚች ከታች አንዱ ላይ ማለት ነው። ከዛ እንደምትመለከቱት በአማረ ሁኔታ ያጸዳልኝን የ background ኡን ማለት ነው። ሌላ የፈለኩትን የ background አይነት ራሱ የሚሰጠን background አለ። እሱን እየመረጥን ማስገባት እንችላለን ማለት ነው። ልክ እንደምትመለከቱ ከፎቶ ጋራ የሚመሳሰል background ፈልገን ማስገባትና መቀየር እንችላለን ማለት ነው። እዚህ ጋር የተለያዩ ፎቶዎች አሉ፣ የተለያዩ background ኦች አሉ። Background ኦቹን click በማድረግ ማስገባት እንችላለን ማለት ነው። ሌላው ከላይ የምትመለከቱት blur ማድረግ ይችላል ራሱ automatically ማለት ነው። የ blur መጠኑ አራት የ blur መጠኖች አሉ። Blur ኦቹን እንግዲህ click በማድረግ እየመረጥን የፈለገንን ያክል blur ማድረግ እንችላለን background ኡን ማለት ነው። ስለዚህ አሁን እኔ የተለያዩ background ኦች አሉ፣ እነኝን በመምረጥ አንዱ ላይ አድርጌ እንዴት save እንደምናደርግ እስከ መጨረሻው እናያለን ማለት ነው።
እዚህ ላይ ለምሳሌ ለዚህ ፎቶ የሚመጥነው ወይም ደግሞ አሪፍ ይሆናል ብዬ ያሰብኩት background አለ። እሱን እየፈለግኩኝ ነው። የፈለግኩትን ማስገባት እችላለሁ እንዳልኳችሁ። ነገር ግን ከፎቶ ጋራ፣ ከፎቶ ፊት ጋር ወይም ደግሞ ከልብሱ ጋራ match የሚያደርግ ቪዲዮ መምረጥ አለብኝ። እንዲሁም ደግሞ flat የሆነ ወይም ደግሞ ባዶ colored ማለት ነው። የተለያዩ color ኦችን በመምረጥ ማስገባት እንችላለን። By the way እዚህ ጋ የተለያዩ color ኦች አሉ፣ ወጥ የሆኑ color ኦች ማለት ነው። ከነኚህ color ኦች ውስጥ ማስገባት እችላለሁ። እንዲሁም ሌሎችም ማስገባት እችላለሁ። እዚህ ጋር እንደምትመለከቱት የተለያዩ አይነት color ኦች አሉ። እነኚህን color ኦች ማስገባት እንችላለን ማለት ነው። ከስር የምናገኛቸው በጣም ብዙ አማራጮች አሉ። እነኛም መጠቀም እንችላለን ማለት ነው። እዚህ ጋርም ይሄ አይነት color አለ። ይሄንን ካደረግን በኋላ እኔ አሁን የራሴን የሆነ የ background image ነው ማስገባት የፈለኩት። Look፣ እዚህ ጋር እንደምትመለከቱት ቅድም የነገርኳችሁ ማለት ነው፣ የ background ኡን color ኡንም ሆነ brightness ም ሆነ effect የተለያዩ ነገሮችን መጨመር መቀነስ እንችላለን በዚች ማለት ነው። መጨመር መቀነስ እንችላለን። እንዲሁም ደግሞ የቀረ ያልጠፋ ነገር ካለ ከፎቶ ላይ እዚህ ላይ click በማድረግ erase የምናደርገው ይሆናል ማለት ነው። Erase እናደርጋታለን። ለምሳሌ እዚህ ጆሮ አካባቢ ላይ የቀረ background ካለ በዚህ zoom እናደርገውና ማለት ነው፣ zoom አድርገነው ማጥፋት እንችላለን። ይችን በመጠቀም ማለት ነው ማጥፋት እንችላለን። ልክ እንደዚህ እንደምትመለከቱት ማጥፋት እንችላለን፣ የቀረ background ኡ ያልጠፋ ካለ ማለት ነው። ሌላው feature ኡ ነው። ልክ ሲበላሽብን ከላይ undo ወይም ደግሞ redo ማድረግ እንችላለን። Undo and redo ማድረግ እንችላለን። ከተበላሸብን ወደኋላ መመለስ ማለት ነው። እንደምትመለከቱት የራሱ ደግሞ ከኋላ የመጀመሪያ የነበረውን background ማስገባትም እንችላለን። እንዲሁም blur በማድረግ የኋላ ያለውን background blur ማድረግ እንችላለን። እንደምትመለከቱ blur አድርጌው በዚሁ ራሱ ቆንጆ የሆነ view ይኖረዋል፣ view አለው ማለት ነው። ነገር ግን ሌላ background እንመርጥለትና እናየዋለን ማለት ነው። እዚህ ጋር የተለያዩ background ኦች አሉ። ለምሳሌ ለዚህ ፎቶ የሚስማማው background እዚህ ጋር አንድ ያየኋት background አለች። እቺ background በጣም አሪፍ background ትሆናለች ብዬ አስባለሁ። እዚህ ጋር ሄደን ፕረስ እናደርገዋለን፣ click እናደርገዋለን ማለት ነው። ከስር ያለውን የሶስተኛው ላይ ያለችዋን ማለት ነው። እችኛዋ click አረኳት። እዩት አሁን እንዴት እንደሚያምር። Look፣ እዚህ ጋር blur በማድረግ የ background ኡን እንዲደበዝዝና ጥራት እንዲኖረው ማድረግ እንችላለን። ነገር ግን አሁን ለዚህ ፎቶ ጥራት ያለው normal የራሱ የሆነ የ background ኡ color እንዲኖረው ነው የፈለኩትኝ። ልክ በዚህ መልኩ አስገባው ማለት ነው። እንደምትመለከቱት በጣም የሚያምር ሆኗል። ከዛ እዚች ጋር ሄደን download የምትለዋን click እናደርጋለን። እንዲሁም ደግሞ download image እንለዋለን። Download። በመቀጠልም በ download የሆነልን ቦታ ላይ ሄደን ወይም ጋላሪ ውስጥ download ያደረግነውን ፋይል ወይም ፎቶ ማግኘት እንችላለን ማለት ነው። በዚህ መልኩ background ኡን መቀየር እንችላለን ማለት ነው። ይህንን ቪዲዮ ስሰራ እጅግ በጣም በተረጋጋ ሁኔታና እናንተ እንዲገባችሁ በማሰብ ያለምንም ፍጥነት ነው ያሳየኋችሁ። ነገር ግን የሚፈጀው በ1 ደቂቃ ውስጥ እንደሚያልቅ። ስለዚህ ይህንን step በመከተል እናንተም የራሳችሁን ፎቶ በአግባቡ መቀየር የምትችሉ መሆኑን እንግዲህ በሰፊው አሳይቻችኋለሁ። ሌላው ደግሞ በተጨማሪ ኦንላይን ትምህርት መጀመራችንን በዚሁ አጋጣሚ ልነግራችሁ እወዳለሁ። ባላችሁበት ቦታ የትኛውም ሀገር ላይ ሆናችሁ ይህንን ትምህርት መውሰድ ትችላላችሁ። በኦንላይን ላይ ምንድን ነው የምናስተምራቸው? በጣም በፍጥነትና በአጭር ጊዜ ውስጥ Adobe Photoshop ብቁ መሆን ለምትፈልጉ ሰዎች ነው እንግዲህ የተዘጋጀላችሁ። በ Adobe Photoshop ላይ የማናስተምረው ነገር የለም። ከማስታወቂያ መስራት ጀምሮ እስከ video editing ድረስ banner ኦችን፣ sticker ኦችን፣ የተለያዩ የፎቶ አይነቶችን፣ የ editing ስልጠና፣ አጫጭር ኮርሶችን እንሰጣለን።
መመዝገብ ትችላላችሁ ማለት ነው። በቴሌግራም ቻናላችን ላይ ታገኙናላችሁ። እንዲሁም ደግሞ እዚህ ላይ ያስቀመጥኩት ስልክ ቁጥር አለ። በዛ ስልክ ቁጥር ደውላችሁ መመዝገብ ትችላላችሁ። በጣም በተመጣጣኝ ዋጋና በሚገባችሁ ቋንቋ እናስተምራለን። እናንተ ዝግጁ መሆን ብቻ ነው የሚጠበቅባችሁ። ማንኛውም አስተያየት ሆነ ጥያቄ ካላችሁ comment ላይ ወይም በቴሌግራም ቻናላችን ላይ ማስቀመጥ የምትችሉ መሆኑን እገልጻለሁ። ቪዲዮን ያቀረብኩላችሁ ከቴዲ ቴክ ቴዲ ነኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ደህና ሁኑ። አመሰግናለሁ።